العالمين، وصلى الله وسلم على خير خلقه محمد وآله وصحبه وسلم أجمعين. أما بعد، رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا. ربنا تقبل منا إنك أنت السميع العليم، وتب علينا إنك أنت التواب الرحيم. ውድ የተፍሲር ትምህርት ተከታታዮች፣ አሁንም ከሱረቱ አልአዕራፍ ከመቶ ስንተኛ ነው? ከ198 ላይ 97 ላይ እነሳለን። ወለዚነ ተድዑነ ሚን ዱኒህ፣ ከአላህ ሌላ የምትጠሯቸው፣ የምታማጠኗቸው፣ የምታመልኳቸው አማልክቶች ላ የስተጢዑነ ነስረኩም፣ እናንተን መርዳት አይችሉም። ወላ አንፉሰሁም የንሱሩን፣ ራሳቸውንም አይረዱም። ራሱን መርዳት የማይችል ለሌላ አካል እንዴት ይረዳል? ወኢን ተድዑሁም ኢለል ሁዳ፣ ወደ ቀናው መንገድ ጥሪ ብታደርጉላቸው ላ የስመዑ፣ አይሰሙም፣ አይቀበሉም። ወተራሁም የንዙሩነ ኢለይከ ወሁም ላ ዩብሲሩን፣ አንተን እየተመለከቱ ታያቸዋለህ፣ ግን አያዩህም፣ አያዩም። አይናቸውን ቆንጆ አድርጎ ይስላቸውና አፍንጫቸው ምናምናምን አድርጎ ልክ የሚያውህ አስመስሎ ነው የሚኸልቃቸው የሚሰራቸው ሐውልታቸውን አይደል? ግን ሐውልቱ ያያል። የንዙሩነ ኢለይክ፣ ወደ አንተ የሚመለከቱ ይመስላሉ፣ ወላኪን ወሁም ላ ዩብሲሩን፣ እነሱ ግን አያዩም። ኹዚ ልዓፍወ፣ ሙሐመድ ሆይ ይቅር ባይነትን ባህሪህ አድርገው፣ አፉታን ያዝ። ኹዚ ልዓፍወ ወአሙር ቢልዑርፊ፣ በማዕሩፍ በጥሩ ነገር እዘዝ። ዑርፍ ቢማዕና ማዕሩፍ። ወአዕሪድ ዐን ልጃሂሊን፣ ከማያውቁት ከደንቆሮዎች እጅህን አንሳ ተዋቸው። አዕሪድ ዐን ልጃሂሊን፣ ፊትክን አዙር ከነሱ። ወኢማ የንዘገነከ ሚነ ሸይጣን ነዝጉን፣ ምናልባትም አንድ ጊዜ ሰይጣን ቢያሰስትህና ከነሱ ጋር መመላለስ ብትጀምር ፈስተዒዝ ቢላህ ኢነሁ ሰሚዑን ዓሊም፣ በአላህ ስብሓነሁ ወተዓላ ተጠበቅ። አላህ አዋቂና ሰሚ በመሆኑ የሚደረገውን ነገር ያያል፣ የሚነገረውን ነገር ይሰማል፣ የሚያዩትን ነገር ደግሞ እሱ ያውቃል የሚያደርግልህን። إن الذين اتقوا፣ እነዚያ አላህን ስብሓነሁ ወተዓላ የሚፈሩ ሰዎች ኢዛ መሰሁም ጣኢፉ ሚነ ሸይጣን፣ የሰይጣናዊ ጎብኚ ሲያጋጥማቸው እሱ ሲመጣባቸው ተዘከሩ፣ አላህን ስብሓነሁ ወተዓላ ያስታውሱና ፈኢዛ ሁም ሙብሲሩን፣ ወዲያውኑ የሚያዩ ይሆናሉ። ወኢኽዋኑሁም፣ ወንድሞቻቸው የሙዱነሁም ፊል ገይ፣ በዚያው በጥሜት ላይ እያሉ ይገፋፏቸዋል። ثم لا يقصرون፣ ከዚያ ወደ ተውበት እንዲመጡ አያደርጓቸውም። ወኢዛ ለም ተእቲህም ቢአያ፣ አንቀጽ ካላመጣህላቸው ለነብይነታቸው ማስረጃ ይዘህ ይሄ ይሄ ምልክት ነው ካላልክ፣ ለቃሉ ይሉሃል ለውላ ጅተበይተሃ፣ ተአምር የተባለውን ለምን ለይተህ አላመጣህም? ሙዕጂዛውን ለምን አላሳየህንም? ይሉሃል። ቁል በል ኢነማ አተቢዑ ማ ዩሓ ኢለየ ሚን ረቢ፣ እኔ የምከተለው እኮ ጌታዬ ወደ እኔ ያወረደውልኝን ብቻ ነው። ሃዛ በሳኢሩ ሚን ረቢኩም፣ ይህ የጌታችሁ የአላህ ስብሓነሁ ወተዓላ ማስረጃ የታየበት ለመኖሩ ለብቸኛ ኃያልነት ለማረጋገጫ የወረደ የቁርአን አንቀጽ ነው። ሃዛ በሳኢሩ ሚን ረቢኩም ወሁደን፣ ቀና መንገድም ነው፣ ወረሕመቱ ርህራሄም ነው፣ ሊቀውሚ ዩእሚኑን፣ ለሚያምኑ ሰዎች። ወኢዛ ቁሪአ ዐለይሂ ወኢዛ ቁሪአ አልቁርአን፣ ቁርአን ሲነበብ ፈስተሚዑ ለሁ፣ እሱን አዳምጡት፣ ባላችሁም ስሩት፣ ተግባራዊም አድርጉት። ወአንሲቱ፣ ዝም ብላችሁ አዳምጡት። ሐታ ድምጽ እንኳን የማይሰማ ቢሆን ወይ ድምጽ የተሰማ ማናውን እንኳን የማታውቁ ብትሆኑ አዳምጡ፣ ስለ ቁርአን እየተነገረ ከሆነ ነው የሚለው አላህ። ወሁደን ወረሕመቱን ሊቀውም ዩሚኑን፣ ለሚያምኑ ሰዎች ትክክለኛ እምነት ላላቸው ሰዎች ቅኑ መመሪያ ነው። እንግዲህ ቁርአን መመሪያነቱ ለሁሉም ቢሆንም የሚጠቀሙበት ግን ሙእሚኖች ናቸው። ወኢዛ ቁሪአ አልቁርአን፣ ቁርአን ሲነበብ ፈስተሚዑ ለህ፣ ለሱ አድምጡት። ወአንሲቱ ለዓለኩም ቱርሐሙን፣ ይቅርታ አድርጉለት፣ ይቅርታ አድርጉላቸው አላህ ስብሓነሁ ወተዓላ ይምራችሁ ዘንድ። ወአንሲቱ ኢንሳት አድርጉ፣ ዝም ብላችሁ አዳምጡ። ምንም የፈለገው ነገር አድርጉ ቢባል አንዳንዱ ቁርአን ያነባል፣ አንዳንዱ ሌላም ሌላም ኹጥባ የማይሰማ ከሆነ በተለይ እንደዚያ ነው የሚያደርገው። መሆን የለበትም። ወዝኩር ረበከ፣ ጌታህን አውሳ፣ ፊ ነፍሲከ፣ በራስህ ውስጥ ለብቻህ አውራ፣ ተضሩዓን ወኺፈተን፣ ተንቀጥቅጠህና ፈርተህ፣ ወዱነ አልጀህሪ፣ ከሽያጭ ድምፅ ከፍ ከማድረግ በታች፣ ሚን አልቀውሊ፣ ንግግርን ከፍ ከማድረግ በታች፣ ቢልጉዱዊ ወልአሳል፣ በጧትና በማታ፣ ወላ ተኩም ሚን አልጋፊሊን፣ ከተዘናጉትና ድምፃቸውን ከፍ ከሚያረጉት ሰዎች አትሁን። ኢነ الذين عند ربك፣ እኒያ ጌታ ዘንድ የነበሩት ሰዎች አማልክቶች ላ የስተክቢሩን አን ዒባደቲሂ፣ አላህን ስብሓነሁ ወተዓላ ከማምለክ ወደ ኋላ አይሉም። ወዩሰቢሑነሁ፣ እሱን ያጠሩታል፣ ወለሁ የስጁዱን፣ ለሱም ሱጁድ ያደርጋሉ ይለናል አላህ ስብሓነሁ ወተዓላ። አድማጮችም እንግዲህ ሱጁድ እያደረጋችሁ እንደሚሆን ተስፋ እናደርጋለን። የአላህ ስብሓነሁ ወተዓላ ትእዛዝ ነው። ጀዛኩም ላሁ ኸይረን ባረከላሁ ፊኩም። በአላህ ፈቃዱ ሆኖ ሱረቱ ተውባን ማን ነው ሱረቱ አልአዕራፍን እዚህ ጨርሰናል። ነገ ቢኢዝኒላህ ሱረቱ አልአንፋልን እንጀምራለን። ሁላችሁም እነዚህ የቁርአን ምዕራፎችን አላህ ለኛ ሲያወርድልን እንድናነባቸው፣ እንድንማራቸው፣ እንድንመራመራቸው፣ እንድንከታተላቸውና በህይወታችን ላይ እንዴት እንደምንተገብራቸው እንድናስብበት ነው። ስለዚህ የአላህ ስብሓነሁ ወተዓላ ተውፊቁ ሆኖ እዚህ ካደረሰን ሁላችሁም የተቀሩትን ወደ ኋላም እየተመለሳችሁ ሙራጃዓ እያደረጋችሁ ጓደኞቻችሁ ጋር ስትገናኙም እየተጠያየቃችሁ ከቻላችሁ ወደ ሒፍዝ እየሄዳችሁ እሱ እንኳን ባይቻል ንባቡንም አብራችሁ እንኳን እያደቀቃችሁ ከሄዳችሁ ትልቅ ነገር ነው። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።